በረከቴ ጊዜ ካለን ያሻገረን ብለን አንድ መዝሙር ዘምረን ወደ ቃል ሃሌሉያ። በጣም አሻግሮናል። ያሻገረን በድል የመራን፣ ሰባራውን ድልድይ ገጥሞ ያሻገረን። ሃሌሉያ። ሃሌሉያ። እስቲ የተሻገራችሁ ይህ አዲስ ዓመት አዲስ ምዕራፍ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ተሻግረሻል፣ ተሻግረሃል። አሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን የረዳን እግዚአብሔር ነው ከማንም ቀድሞ ያሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን እግዚአብሔር ነው ከማንም ቀድሞ የደረሰ። ያሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን እግዚአብሔር ነው ከማንም ቀድሞ። ያሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን እግዚአብሔር ነው ከማንም ቀድሞ ያሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን እግዚአብሔር ነው ከማንም ቀድሞ እጅ የደረሰው። ያሻገረን በድል ያወጣን፣ ሰባራውን ድልድይ ገጥሞ ያሳለፈን እግዚአብሔር ነው ከማንም ቀድሞ ኢየሱስ። ሃሌሉያ፣ ሃሌሉያ። ሃሌሉያ። አሻግሮናል። ተሻግረሃል፣ ተሻግረሻል። ሃሌሉያ። ወደ አዲስ ምዕራፍ ተሻግረሃል። ወደ አዲስ ምዕራፍ ተሻግረሻል። ወደ አዲስ ዓመት ብቻ አይደለም፣ ወደ አዲስ ምዕራፍ ተሻግረሻል። ወደ አዲስ ምዕራፍ ተሻግረሃል። ይህ ህብረት ወደ አዲስ ምዕራፍ ተሻግሯል። ሃሌሉያ። አላሻግር ያለው፣ ሃሌሉያ፣ ብሪጁን ገጥሞ አሻግሮናል። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። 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 ሰባራውን ቀድሞ ያሳለፈ ይረዳል እግዚአብሔር ከማንም ቀድሞ የደረሰ፣ በድል ያወጣ፣ ሰባራውን ቀድሞ ያሳለፈ ይረዳል እግዚአብሔር ነው ከማንም ቀድሞ። እግዚአብሔር አባት ሆይ እናመሰግናለን። የዘላለም አምላክ እግዚአብሔር ተባረክ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። በእርግጥ አሻግረኸናልና ተመስገን። በእርግጥ ረድተኸናልና ተመስገን። በእርግጥ አዲስ ነገር ሆኗልና ተመስገን። አንተ ታውቅበታለህ። አንተ መልካም ነህ። ክብር ሁሉ ለስምህ ይሁን። አሜን። እንቀመጣለን። ሃሌሉያ። ደግሜ እንደምናችሁ እላችኋለሁ። አሜን። ዛሬ ሶስተኛ ቀኔ ነው በዚህ ስፍራ። ያልነበራችሁ እንግዲህ አመለጣችሁ። በጣም የሚደንቅ ነገር እናይ ነበር። ያው የእግዚአብሔር ቃል ሁሌ አዲስ ነውና በጣም ዳዊት ምን አለ? ድንቅና ውብ ሆኜ ተፈጥሬያለሁ። ማለት ፍጥረታችን እንዴት ድንቅ እንደሆነ ከእግዚአብሔር ቃል አኳያ ባለፈው እናይ ነበረ። በእውነት እግዚአብሔር ድንቅና ውብ አድርጎ ፈጥሮናል። የፈጣሪውን መልክ ይመስል ዘንድ በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። ሃሌሉያ። ማንም በክርስቶስ ቢሆን አዲስ ነው። ስፍራችንን፣ post code ኣችንን እናይ ነበር። ደግሞ ለምን እንደተፈጠርን እናይ ነበር። በጣም የሚገርም ነገር ነው። የፈጣሪውን መልክ ይመስል ዘንድ በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። የእግዚአብሔር ቃል ነው እንደዛ ያለ። በጣም የሚገርም አይደለም? የፈጣሪውን መልክ ይመስል ዘንድ፣ ፈጣሪ እንሆን ዘንድ ሳይሆን የፈጣሪውን መልክ ይመስል ዘንድ በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። ስለዚህ አምላካችን ይባረክ፣ ስሙ ይባረክ። የሚገርም ፍጥረት፣ የምትገርም ፍጥረት ነህ በሉት። የምትገርም ፍጥረት ነሽ። ሃሌሉያ! ዋው! አንዳንድ ጊዜ ጠላት አውቆ፣ ቅድም ለነሳሚ ነግራቸው ነበረ፣ እንዴት እንደመጣልኝ አላውቅም። ብዙ ጊዜ ሚዛን እናስቀምጣለን አለ። በተለይ ደግሞ ሴቶች diet እያደረጉ ምናምን በጣም ሚዛን እንቀመጣለን እና በጣም ስንወጣ በጣም ይከብዳል። ከዛ በኋላ ልክ ስንወርድ ቁጥሩን አይታችሁ ከሆነ ወዲያው ዜሮ ነው የሚሆነው። ጠላት ዜሮ ሊያደርግ ይፈልጋል። ያንን ሁሉ ውበታችንን ሊያጠፋው ይመጣል። አይ፣ አንወርድም፣ አንወርድም። እግዚአብሔር ባስቀመጠን ሚዛን ላይ እንቆማለን። ሺካርዳ ባህዱን አላባስ። አንዳንድ ጊዜ ምንም ነገር በቃ እንዳልተደረገ ተራ ፍጡር በቃ ትወጣለህ፣ ትገባለህ፣ kitchen cook ታደርጋለህ። ዜሮ አይኖርም። በጣም የምትገርም ፍጡር ነው። በጣም የምትገርም ፍጡር ነው። በጣም የምትገርም ፍጥረት ነሽ። ሃሌሉያ። በቃ የእግዚአብሔር ቃል እንደዛ ብሏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ ወደ አዲሱ ያው ለነበርን ከዚህ ይቀጥላል፣ ግን ለዛሬ ደግሞ አዲስ ራሱ የቻለ መልእክት አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በትክክል ሃሌሉያ። እግዚአብሔር የሰጠኝ መልእክት አለ፣ ከብዶ በእኔ ላይ የመጣ። ሃሌሉያ። ደግሞ በጸሎት ስፍራ ያለው የተቀበልኩት ቃል ነው።
ግን አንድ ነገር እላችኋለሁ። መጀመሪያ ጳውሎስ ምን አለ ለተሰሎንቄ ሰዎች ሲጽፍላቸው? አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 አካባቢ መሰለኝ አለ፣ ጽፌዋለሁ። እኛ የሰበክንላችሁ የመልእክት ቃል ይላል፣ እርሱም የእግዚአብሔር ቃል እንደተቀበላችሁት በእናንተ በምታምኑት በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል ስላልተቀበላችሁት እግዚአብሔርን እጅግ አድርጌ አመሰግናለሁ። በቃ እኔ እጅግ አድርጌ እግዚአብሔርን የማመሰግነው ምን እንደሆነ ታውቃላችሁ? ይህንን አሁን እግዚአብሔር የሚለቀው ቃል እንደ እግዚአብሔር ቃል እንጂ እንደ ኪዳነ ቃል አድርጋችሁ ሳትቀበሉት በእምነት በእናንተ ላይ ሲሰራ ለዚህ ነው የመጣሁት። ለዚህ ነው በዚህ ስፍራ ያለሁት። ሃሌሉያ! እንጂ የተዋጣለት በቃ ሰባኪ ሆኜ ዛሬ እንድጨርስ አልመጣም። እውነት እነግራችኋለሁ። ሃሌሉያ! ለዚህማ አልደክምም፣ አልደክምም። እንደ ጳውሎስ ግን በጣም እግዚአብሔርን እያመሰገንኩ ወደ ልጄና ወደ ባለቤቴ የምመለሰው በእምነት፣ ሃሌሉያ፣ በእናንተ ላይ ሲሰራ ሳይ ነው። ሃሌሉያ! ሳይ ነው። ሃሌሉያ! ስትፈወሱ፣ ስትለወጡ፣ ሃሌሉያ! ሪካ ሃቶኖሎቦስ። ስለዚህ ይህ ዓመት ለእናንተ የካሳ ዓመት ነው። ሃሌሉያ! እግዚአብሔር ሊክሳችሁ መጥተዋል። ምርኳችሁ ሊመልስ መጥተዋል። ሃሌሉያ! ተስፋ ልሰጣችሁ ሳይሆን እግዚአብሔር የሰጣችሁ ቃል ልሰጣችሁ ነው። ክብር ለእግዚአብሔር ይሁን። በቃ የካሳ ዘመን ነው። የካሳ ዘመን ነው። ለምን? እግዚአብሔር ስለ ሕዝቡ ቀና ይላል። እግዚአብሔር ስለ ሕዝቡ ስለ ቀና፣ ስለዚህ ህብረት ስለ ቀና፣ ስለዚህ ከተማ ስለ ቀና ብቻ፣ ሃሌሉያ፣ ቸር ስለሆነ፣ መሐሪ ስለሆነ ሊክስሽ መጥተዋል። ሃሌሉያ! እንዴ! እንዴ! ሃሌሉያ! ሰማይና ምድር የፈጠረው አምላክ እኮ ነው አባታችን። እንዲሁ ስሜት እኮ አይደለም። ሃሌሉያ! የጌቶች ጌታ፣ የነገስታት ንጉሥ፣ የዓለም ፈጣሪ፣ ሃሌሉያ! ነገስታትን ያንቀጠቀጠ። ስለዚህ ወገኔ ዛሬ እግዚአብሔር በዚህ ሰዓት ለዚህ ጉባኤ የሚለው የእውነት ቃል የካሳ ዘመን ነው። በቃ በእናንተ በምትሰሙት በእምነት፣ ሃሌሉያ፣ በምትሰሙት፣ ሃሌሉያ፣ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል ለማትሰሙት በእርግጥ ይሆናል። በእርግጥ ታዩታላችሁ፣ ታዩታላችሁ። ከዚች ሰዓት ታዩታላችሁ። እግዚአብሔር ሲክስሽ፣ እግዚአብሔር ሲክስህ፣ እግዚአብሔር ምርኮ ሲመልስ፣ እግዚአብሔር እስራት ሲበጥስ፣ እግዚአብሔር የሞተብህ ሲያስነሳ፣ የደረቀ ሲለመልም ታየዋለህ። ሃሌሉያ! ክብር ለእግዚአብሔር ይሁን። መልእክቱ ከየት ነው የሚነሳው? ከትንቢተ ኢዩኤል ነው የሚነሳው። ትንቢተ ኢዩኤል በጣም አጭር መጽሐፍ ነው። ሶስት ምዕራፍ ነው ያለው። አሁን ትንቢተ ኢዩኤል መጽሐፉን ለማጥናት ሳይሆን ያለ ነው፣ ግን ኃይለ ቃሉ ወይ አውደ ንባቡ ከዛ ስለሚነሳ አንድ ሰው ቢያነብልኝ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 21 እስከ 27 ብቻ። ዋው!
ምድር ሆይ፣ እግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስ ይበልሽ፣ እልል በይ። እናንተ የምድር እንስሶች ሆይ፣ የምድረ በዳው ማሰማርያ ለምልሟልና፣ ዛፉም ፍሬውን አፍርቷልና፣ በለሱና ወይኑ ኃይላቸውን ሰጥተዋልና አትፍሩ። እናንተ የጽዮን ልጆች፣ አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና፣ እንደ ቀድሞውም የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ በእርሱም እልል በሉ። አውድማዎች እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅና ዘይትን አትረፍርፈው ያፈሳሉ። የሰደድኩባችሁን ታላቁን ሰራዊት አንበጣና ደጎብያ፣ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ፣ ትጠግቡማላችሁ። ከእናንተም ጋር ተአምራት የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ፣ እኔም አምላካችሁ እግዚአብሔር እንደሆንኩ፣ ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤ ለዘላለም አያፍርም።
አሜን። በዛው ፓስተር ምዕራፍ 1 ከ2 እስከ 4 ብቻ ደግሞ አንብብልን።
ከ2 እስከ 4።
አዎ፣ ከ2 እስከ 4 ምዕራፍ 1።
እናንተ ሽማግሌዎች ስሙ፣ በምድር የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይም በአባቶቻችሁ ዘመን ሆኖ ነበርን? ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻቸው፣ ልጆቻቸውም ለኋለኛው ትውልድ ይንገሩ። ከተሞች የቀረውን አንበጣ በላው፣ ከአንበጣ የቀረውን ደጎብያ በላው፣ ከደጎብያ የቀረውን ኩብኩባ በላው።
ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ትንቢተ ኢዩኤል ባጭሩ ከቃኘነው በጣም የሚገርም መጽሐፍ ሆኖ ነው ያገኘሁት። በብሉይ ኪዳን ዘመን፣ በኢዩኤል ዘመን በይሁዳ ምድር የተፈጸመ ታሪክ ነው። ባጭሩ እግዚአብሔር በዘዳግም 28 አይታችሁ ከሆነ እግዚአብሔር ለሚታዘዙ ወይም ደግሞ እግዚአብሔር ለማይታዘዙ እያለ ለየት ባለ ነገር ሲናገራቸው እናያለን። እግዚአብሔርን ከታዘዙ የሚመጣውን በረከት ጠቅላላ ይዘረዝራል። ግን እግዚአብሔር ደግሞ ለማይታዘዙ ደግሞ ያለው ጥፋት ደግሞ ጠቅላላ ደግሞ እዛ ዘርዝሮ ደግሞ ያስቀምጣል። ስለዚህ ያ ነገር ነው በይሁዳ ምድር የተፈጸመው። ምን የሚል እናገኛለን? እግዚአብሔር ካልታዘዙ በቃ በምድር ላይ፣ በፍሬው ላይ፣ በዘሩ ላይ ምን እልካለሁ ብሏቸው ነበር? አንበጣን እልካለሁ ብሎ ነበር። My great army ይለዋል። ታላቅ ሰራዊቴ ይለዋል። እግዚአብሔር የሚገርም ነገር ነው። ለፈርዖንም የላከለት ያንን ሰራዊት ነበር። ስለዚህ ባጭሩ እግዚአብሔር ምን ላከባቸው? አንበጣ፣ ኩብኩብታ የሚባል፣ ጎደበ የሚባል፣ ተምች የሚባል፣ እኔም እንደዛ አላውቃቸውም። አንበጣ ብቻ ነው የምናውቀው፣ ወይም ደግሞ ተምች። ያም ሆነ ያም ግን እየተፈራረቀ እየተፈራረቀ አገሪቷን፣ ዘሯን፣ በረከቷን የሚያጠፋ ሰራዊት እግዚአብሔር ሲልክ ነው የምናየው። ከዛ በኋላ ግን እንዳነበብነው ቃሉ እግዚአብሔር ምን ይላቸዋል? በቃ እግዚአብሔር ስለ ሕዝቡ ምን አደረገ? ቀና። እግዚአብሔር ስለ ሕዝቤ ቀና። ተመለሱ ብቻ እንጂ፣ ጾም አውጁ እንጂ፣ ቀድሱ እንጂ። ምን አደርጋለሁ አለ? አንበጣና ደጎባይ፣ ኩብኩብታና ተምች የበላውን ዓመታት ምን አደርግላቸዋለሁ? እክሳቸዋለሁ አለ። ክብር ለእግዚአብሔር ይሁን። ስለዚህ ትንቢተ ኢዩኤል ባጭሩ ምን ሆኖ ነው ያገኘሁት? በብሉይ ኪዳን ዘመን የተፈጸመ ነው። ደግሞ አዲስ ኪዳን ደግሞ አለበት። ጴጥሮስ የተናገረበት ስለ መንፈስ ቅዱስ ደግሞ ያወራል። በሴቶች ልጆቼ፣ በወንዶች ልጆቼ ደግሞ መንፈሴን አፈሳለሁ የሚል የአዲስ ኪዳን ታሪክ ደግሞ ይዘዋል። በመጨረሻ ካያችሁት ደግሞ የእግዚአብሔር ቀን ብሎ የሚጠራው ስለ መጨረሻ ዘመን ደግሞ ያወራል። ግን ለዛሬ ለዚህ ጉባኤ እኔ ለማስተላለፍ ውስጤ እግዚአብሔር ያስቀመጠው መልእክት ግን ምን እንደሆነ ታውቃላችሁ? ያም ሆነ ይህ፣ በዛም ይሁን በዛ፣ ግን የተበላ ነገር አለ። ኩብኩብታ የበላው ኑሮ፣ ኢኮኖሚ፣ ጤንነት፣ ከሁሉም በላይ ደግሞ ይሄ አስተሳሰብ፣ ይሄ አእምሮ በክርስቶስ ኢየሱስ አእምሮ መታደስ አለበት። በእውነት ወገኖቼ ብዙ የተበላ ነገር አለ፣ እየተፈራረቀ ጠላት የሚያወድመው።
ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ያንን ሊሰብር መጥተዋል። ክብር ለእግዚአብሔር ይሁን። በሆነ በተለያየ አቅጣጫ ይምጣ፣ ያ ጉዳያችን አይደለም ወገኖቼ። ግን ሃሌሉያ፣ ከግል ያለፈ ትዳር ጋር፣ ከትዳር ያለፈ society ጋር፣ ከ society ያለፈ ቤተ ክርስቲያን ጋር፣ ከቤተ ክርስቲያን ያለፈ አገር ጋር ወገኖቼ የገባ በላተኛ አለ። አሁን እግዚአብሔር ግን የተበላባችሁ ነገር ዛሬ ወገኔ ሆይ ሊክስ መጥተዋል። ሃሌሉያ! ምርኮ ሊመልስ መጥተዋል። Wow! አሮጌውን ነገር አልፈዋል። አሁን እግዚአብሔር በአዲስ ሁኔታ መጥተዋል። ኢየሱስ ክርስቶስ ጌታ ነው። ቆይተን እናየዋለን ወገኖቼ። አሁን በዚህ ሰዓት እግዚአብሔር እየጎበኘን ነውና በቃሉ ወገኖቼ ሆይ፣ አሁን ኮብኮብታ ወይም አንበጣ ወይም ጎደበ ወይም ተምች እየተፈራረቀ ሳይሆን ወገኖቼ ሆይ፣ ሊያወድመን የሚመጣ፣ ሃሌሉያ፣ wow፣ ሃሌሉያ፣ በቅባት የምንነሳበት ዘመን ነው። ሃሌሉያ። አንድ አንዱ፣ ሃሌሉያ፣ በኤልሳዕ ቅባት ይነሳል፣ በኤልሳዕ ቅባት ይነሳል። እየተፈራረቅን፣ ሃሌሉያ፣ ጠላታችንን ወገቡ እንለዋለን። ሪካ ሃዶኖሎቦ ሳፓንዶ። የስ፣ ይህ አዲስ ምዕራፍ ነው። አዲስ ምዕራፍ ነው። ስለዚህ እግዚአብሔር እንዲህ አለ። በዚህ ሁኔታ እያሉ እግዚአብሔር አዲስ ተስፋ ይሰጣቸዋል። እንዲህ የሚል፣ እኔ ቸር መሐሪ ነኝ አለ። ብቻ ወደ እኔ ተመለሱ እንጂ በአመፅ አትቀጥሉ እንጂ አታፍሩም። እክሳችኋለሁ፣ የፊተኛውና የኋለኛው ዝናብ አዘንብላችኋለሁ። እኔ ስለ እናንተ ቀንቻለሁ አለ። እግዚአብሔር ስለ ሕዝቡ ይቀናል። እግዚአብሔር ስለ ሕዝቡ ይቀናል። እግዚአብሔር ስለ አንቺ ይቀናል። እግዚአብሔር ስለ አንተ ይቀናል። እግዚአብሔር ስለዚች ከተማ ይቀናል። እግዚአብሔር ስለ ምድርህ ይቀናል። እግዚአብሔር ስለ መንግስቱ ይቀናል። ተስፋ ሊሰጠን ብቻ አይደለም የመጣው። ቃሉ ሕይወት ነው። ቃሉ መንፈስ ነው። እግዚአብሔር አሁን ካሳ ያመጣል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ታምናላችሁ ወገኖች ሆይ? እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት ይላል 2:18። ስለዚህ ለኢየሩሳሌም አልዝባችሁ ንገሯት፣ አውጁላትም። በባርነት ያገለገለችበት ዘመን አብቅተዋል፣ የኃጢአቷም ዋጋ ተከፍለዋል ይላል ኢሳይያስ 40 ቁጥር 2። ለኢየሩሳሌም ምን አድርጓት? አልዝባችሁ ንገሯት፣ አውጁላትም። በባርነት ያገለገለችበት ዘመን ምን ሆነዋል? አብቅተዋል። ወገኔ ሆይ ለራስህ አውጅ፣ አውጅ። እህቴ ሆይ ለራስሽ አውጂ፣ አውጂ። በባርነት ያገለገልሽበት ዘመን በቃ፣ በቃ ነው ምልህ። በቃ፣ በቃ፣ በቃ። ከዚህ በኋላ እንደ ጀግና ሰራዊት ነው የምትነሳው። እንደ ጀግና ሰራዊት ትነሳለህ። እረ የእግዚአብሔር ቃል ሕያው ነው። እረ ይህ ቃል አሁን እየፈወሰ ነው። ይህ ቃል እያነሳ ነው። ይህ ቃል ቀንበር እየሰበረ ነው። ይህ ቃል የሞተ ነገር እያስነሳ ነው። ውይ፣ የእግዚአብሔር ቃል ሕያው ቃል ነው። ተስፋ ሰጪ ቃል ብቻ አይደለም። ሞራል ሰጪ ቃል አይደለም። Wow፣ አይቼዋለሁ የእግዚአብሔር ቃል ሲሰራ። Wow፣ ብዙ ቀንበር እየሰበረ ነው ይህ ቃል። የእግዚአብሔር ቃል ሕያው ነው፣ አያረጅም። ስለዚህ አውጅ። ለምን ሞት ታውጃለህ? ለምን በሽታ ታውጃለህ? ለምን? ለምን? ወገኖች ሆይ፣ መልካም መልካሙን ብናውጅ አይሻለንም? ዋ እምባ ይላል የሀገሬ ሰው። ምን ነው መልካሙን መልካሙን ብናውጅላት ለራሳችን? Wow፣ ሃሌሉያ። ቅድም ስመጣ በጣም የምወዳቸው እህቶቼና ወንድሞቼ በጣም አምሮብሃል፣ በጣም አንተ በቃ እየለመለምክ ነው ሲሉኝ መልካም መልካም ሲል ደስ ይላል። አዎ ደስ ይላል። አዎ አባቴ በጣም ተናጋሪ ነበር፣ ቄስ ክብሮም ገብረ ኢየሱስ። እና ኣቦይ ቀሺ ተባላሺኹም ሲታመም ተበላሹ፣ አባ ቄስ ምን ሆኑ? እንዳ ማርያም ክብር ምን ያደርግልኛል ይላቸዋል። ምን ያደርግልኛል? መልካም መልካሙን ቢያወሩለት አይሻልም? አይዞህ ቄሱ በርታ፣ እግዚአብሔር ይፈውስሃል ሲሉት ይነሳ ነበር። ስለዚህ ለኢየሩሳሌም መልካም መልካም አውጁላት፣ አውሩላት። ሃሌሉያ! በባርነት ያገለገልሽበት ዘመን በቃ። ብዙ የባርነት ዘመን አገልግሎት አልፏል። ዳዴ ስንል ብዙ ነገር አለ። እዛ ተመልሰናል። በቃ። የባርነት ዘመን ከኃያሉ ጌታ የተነሳ፣ ከሀብታሙ ጌታ የተነሳ። ዋው! ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አውጅ፣ አውጅ። ለሃኒ አውጅላት፣ ለሙሌ አውጅለት፣ ለሳሚ አውጅለት፣ ለአስፋው አውጅለት። አውጅ! ንገሩት፣ ንገሩት። በባርነት ያገለገላችሁበት ዘመን አበቃ። ለምን? የኃጢአታችሁ ዋጋ ተከፍሏል፣ ተከፍሏል፣ ተከፍቷል። ከዚህ በኋላ የባርነት ዘመን የለም። ከዚህ በኋላ የማቀርቀር ዘመን የለም። ያለፈው አልፏል። እነሆ አዲስ ሆኗል። ይህ አዲስ ዓመት ነው። ኦ ሃሌሉያ! የ2017 አታውራ። በቃ አልፏል፣ አልፏል። ሪካ ሃዶኖሎቦስ። ዋው! ኧረ የካሳ ዘመንን። ስለዚህ ወገኖች፣ ከዚህ ጽሑፍ በመነሳት እግዚአብሔር ለእኛ ያለው መልእክት በእናንተ ዘመን ሆነ በአባቶቻችሁ ዘመን እንዲህ ሆኖ ያውቃል ይላቸዋል። በጣም በጣም ይሁዳ በጣም የተጠቃችበት ዘመን ነው የነበረው። ለእግዚአብሔር ቤት ቁርባን የሚሆን የእህል ቁርባን እንኳን ማቅረብ እስከማይችሉ ወገኖች ሆይ ይሁዳ ደቃ ነበር። በዚህ ሁኔታ እግዚአብሔር እንዲህ የመሰለ የተስፋ ቃል የሚሰጣቸው ምን ይላቸዋል? እነሆ እግዚአብሔር ስለ ምድሩ ይቀናል፣ ስለ ሕዝቡም ይራራል። ምድር ሆይ አትፍሪ፣ ደስ ይበልሽ፣ ሐሴትም አድርጊ፣ እግዚአብሔር ታላቅ ነገር አድርጓልና ይላል። ወይኑ ደርቋል አለ፣ የበለስ ዛፍም ጠውልገዋል፣ ሮማኑ፣ ተምሩን፣ እንኮዩ፣ የእርሻው ዛፎች ሁሉ ደርቀዋል አለ፣ ደርቀዋል አለ። ደስታ ከሰዎች ልጆች ጠፍቷል አለ። ደስታ ከሰው ልጅ ጠፍቷል። በዚህ ሁኔታ ነው እንግዲህ እግዚአብሔር የደረሰላቸው፣ በዚህ ሁኔታ። ስለዚህ በቃ ይሄ ነገሬ ደርቋል፣ የኔ ሁኔታ ደርቋል የምንል ሰው፣ ኧረ እግዚአብሔር ያውቅበታል። እግዚአብሔር ያውቅበታል። ለእኛ የሚያስፈልገን ነገር እግዚአብሔር ውብ አድርጎ ይሰራል። እኛ ለራሳችን ከምናስበው ይልቅ እግዚአብሔር ለራሳችን የሚያስበው ይበልጣል፣ ይበልጣል፣ ይበልጣል። በቃ ቅድም ስንዘምር እግዚአብሔር ካለ፣ እግዚአብሔር ካለ በቃ ሌላ ምንም። በእግዚአብሔር መልክ የተፈጠርክ ሰው፣ ሃሌሉያ። እግዚአብሔር ላንተ የሚሆን እሱ ያውቅበታል። ስለዚህ ደርቀዋል፣ ደስታም ከሰው ልጆች ርቋል አለ። ስለዚህ ወገኖች፣ በነገሮቻችን ተስፋችን የመነመነ ይላል። እንዲህ እግዚአብሔር የምንል ሰዎች ልንኖር እንችላለን። 2:19 እንደዚህ ነው ያለው። እግዚአብሔር እንዲህ ሲል ይመልስላቸዋል፣ እህል፣ አዲስ የወይን ጠጅና ዘይት እስክትጠግቡ ድረስ እሰጣችኋለሁ። የሕዝቦች መዘባበቻ አላደርጋችሁም። የሕዝቦች መዘባበቻ አላደርጋችሁም። እዚህ አእምሯችን እኮ ነው የሚመስለን። ቅድም እንዳልኳችሁ ጠላት ዜሮ ሲያወርደን ከሚዛኑ ስንወርድ ይመስለናል እንጂ እግዚአብሔር እኮ አያዋርድም። ጠላት ነው እንደዛ ቋንቋ የሚናገረው። ግን ሄዳችሁ ለእግዚአብሔር መስተዋት ደግሞ መልካችሁ እንደዛ አይደለም፣ እንደዛ አይደለም። በአእምሮ መታደስ እግዚአብሔር ሲለውጠን ወገኖች ሆይ የኛ ጉዳይ ውብ ነው። በሰው ዓይን ባዶ ሊመስል ይችላል። በእግዚአብሔር እይታ ግን ወገኖች ሆይ ሙሉ ነው፣ ሙሉ ነው። ለምን? እግዚአብሔር ሙሉ ስለሆነ። ኢየሱስ ክርስቶስ ጌታ ነው። ቶሎ ቶሎ እንሂድ። ሃሌሉያ። ቆሮንቶስ እንደዛ ነው አይደለ ያለው? ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል። አትረፍርፎ ይሰጣችኋል። ሃሌሉያ። ሁሉም በልተው ጠገቡ ይላል። ዋው! እንዲያውም በአዲስ ኪዳን ሁሉም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁርስራሽ 12 መሶብ ሙሉ አነሱ ይላል። ሃሌሉያ። ሁሉም በልተው ጠገቡ። ኢየሱስ አለ። ግን ነገሮቻቸውን ሲያዩ ምድረ በዳ ነው። እንኳን ለ5,000፣ ለ4,000፣ ለዚህ ሁሉ ሺህ የሚያጠግብ ምንም ነገር አልነበረም። 2:15 ይላል። ግን እስኪጠግቡ ድረስ፣ እስኪትረፈረፍ ድረስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ሲክስ እንደዛ ነው። አሜን፣ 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 አሜን። ዋው! ሌላ የእህል ቁርባንና የመጠጥ ቁርባን ከእግዚአብሔር ቤት ተቋርጠዋልና በእግዚአብሔር ፊት የሚያገለግሉ ካህናት ያለቅሳሉ አለ። ይሄ በጣም ይሰማል። ስለ እግዚአብሔር ቤት በጣም እናለቅሳለን። የእግዚአብሔር መንግስት እንዲህ ሆኖ ይቀራል። የእግዚአብሔር መንግስት፣ የእግዚአብሔር መንግስት በጣም ይሰማናል እንደ አገልጋይ። ግን እግዚአብሔር ደግሞ ለቤቱ በካሳ እንዲመልስ መጥቷል። ሃሌሉያ! ለምን እግዚአብሔር ስለ ቤቱ ምን ያደርጋል? ይቀናል። ክብር ለእግዚአብሔር ይሁን። ደሙ ላፈሰሰላት ቤቱ፣ ለዚች ቤተ ክርስቲያን እግዚአብሔር ይቀናል። ከአገልጋዮች ይልቅ እግዚአብሔር ምን ያደርጋል? ይቀናል። ስለዚህ በቤተ ክርስቲያን ጉዳይ ለምታለቅሱ ሰዎች ወገኖች፣ ልክ ሐዋርያት በር ቆልፈው ተስፋ ቆርጠው እንደነበረ በዚች ቤተክርስቲያን ብቻ ላይሆን ይችላል ወገኖች፣ በምታዩ በዚህ በምድሩም በተለያየ ግን እግዚአብሔር ምን ይላል? አውድማዎቹ በእህል ይሞላሉ፣ መጥመቂያ ጉድጓዶቹ በአዲስ የወይን ጠጅና በዘይት ተሞልተው ይፈሳሉ ይላል 2:24። ስለዚህ የሰደድሁባችሁ ታላቅ ሰራዊቴ፣ አንበጣና ደጎባይ፣ ኩብኩባና ተምች የበላውን ዓመታት እክሳቸዋለሁ፣ እክሳቸዋለሁ። ሃሌሉያ! ቅድም እንዳልኳችሁ ይህ ኃይለ ቃል በእምነት እንቀበለዋለን። ይህ ዓመት ለእኔ የካሳ ዓመት ነው። ይህ ዓመት ለእኔ የካሳ ዓመት ነው። ለትዳሬ የካሳ ዓመት ነው። ለቤተ ክርስቲያኔ የካሳ ዓመት ነው። ለቤተሰቦቼ የካሳ ዓመት ነው። አውጁላት፣ ንገሯት፣ ምድሪቷን ንገሯት፣ ሸፊልድን ንገሯት፣ አስመራን ንገሯት፣ አዲስ አበባን ንገሯት፣ ኢትዮጵያን ንገሯት፣ ቤተ ክርስቲያን ንገሯት፣ አውጁላት። የካሳ ዓመት ነው በሏት። ግድ የለም። ሃሌሉያ! ዋው! አታልቅሱ ወገኖች ሆይ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምርኮ ሊመልስ መጥቷል። ከተምች የቀረው አንበጣ በላው ይላል። ከአንበጣ መንጋ የተረፈው ደጎባ በላው ይላል። ከደጎባ የቀረው ኩብኩባ በላው ይላል። አንዳንዴ እየተፈራረቀ የግል ጉዳይ ስታስብ የትዳር ጉዳይ፣ የትዳር ጉዳይ ስታስብ የቤተሰብ ጉዳይ፣ የቤተሰብ ጉዳይ ስታስብ የሀገር ጉዳይ፣ የሀገር ጉዳይ ስታስብ ኧረ ስንት እየተፈራረቀ እየተፈራረቀ። ዋው! አሁን በምን እንደምንፈራረቅበት እነግራችኋለሁ። በጣም የሚገርም ቃል ነው ውስጤ የመጣው። ሃሌሉያ! ውይ! ሲካ ምን ይላል የእግዚአብሔር ቃል? አንደኛ ነገሥት 19:16። በጣም ውስጤ ያቃጠለው ቃል ይሄ ነው። ምን ይላል መሰላችሁ? ከሐዛኤል የቀረው ኢዩ ይገድለዋል። ከኢዩ የቀረው ኤልሳዕ ይገድለዋል። ውይ ሃሌሉያ! ከሙሉዬ የቀረው ሳሚን ይገድለዋል። ከሳሚ የቀረው ሀና ትገድለዋለች። ውይ ሃሌሉያ! ከሀና የቀረው እህቴ ትገድለዋለች። ሃሌሉያ! በቅባት የምንነሳበት ዘመን ነው። በቅባት። ኧረ ሰው አንተ ታስፈልጋለህ። የማያስፈልግ ሰው እዚህ የለም። ታስፈልጊያለሽ። ዛሬ ቅባቱ ይፈሳል። ዛሬ ቅባቱ ይፈሳል። አምላኬን እታመንበታለሁ። ሃሌሉያ፣ ሃሌሉያ። የምናገለግለው ጌታችንን፣ ሃሌሉያ፣ ቃሉ የታመነ ነው።
የታመነ ነው። እንዲህማ ባይሆን አላገለግልም። ወገኖቼ ሆይ፣ ቃሉን እናምነዋለን፣ አምላካችን እናምነዋለን። ለዚህ ነው የምንጮኸው። ዛሬ አዲስ ቅባት ይፈሳል። ተው፣ 2017 አታውራ፣ አታውራ። አዲስ ቅባት መጥተዋል። ዛሬ ከአንበጣ የተረፈው ጎዶባ አይበላውም። ከጎዶባ የበላው ኩኩታ አይበላውም። ከኩኩታ የቀረው ተምች አይበላውም፣ አይበላውም። በእምነት በእናንተ በሚሰራው በእርግጥ እንደሚሰራ ስላመናችሁ አይበላውም፣ አይበላውም። የሸፊልድ ህዝብ አይበላውም። በኦርቶዶክስ ቤተክርስቲያን ያሉ አይበሉም፣ አይበሉም። ህዝባችን አይበላም፣ ፍጹም አይበላም። ለምን መሰላችሁ? ዛሬ አዲስ ቅባት መጥቷል። በሀገራችን አይታያችሁም? በጣም በጣም የተለያየ የተለያየ ቅባት ሲመጣ፣ ስለዚህ እኔ አሁን ማወራው ወሬ ነው። እግዚአብሔር አይቀባም። ዋው! እስቲ ራሳችሁ እዩት እስቲ። የዛሬ 10 ዓመት የነበርሽበትን ሁኔታ ነው ያለሽ። ኮምፕሊት። አንዳንዴ ያ ኪዳን የት እንዳለ አላውቀውም። ሻክራ ባሃዱናስ ቅባቱ ይፈሳል። ለምትፈልገው ነፍስ፣ ለተጠማች ነፍስ፣ እግዚአብሔርን ለምትፈራ ነፍስ። ዋው! ምርኮ፣ በቃ ምርኮ ይመለስ። ዋው! ደስ አይልም? ደስ አይልም? አሁን በእናንተ በምታምኑት ቅባቱ እየፈሰሰ ቃሉ ሕያው ነዋ። ሻክራ ባሃዱናስ። እንዴት ያለ ቃል ነው! እንዴት ያለ ቃል ነው! ከሐዛኤል ሰይፍ ያመለጠው ኢዩ ይገድለዋል። ከኢዩ ሰይፍ ያመለጠው ደግሞ ኤልሳዕ ይገድለዋል። የቅባት ዘመን መጥተዋል። ሃሌሉያ። ንስኻትኩም ድማ ቅብኣት ካብቲ ቅዱስ ኣለኩም። ኧረ አዲስ ኪዳን እንዲያውም ቅባት ከቅዱሱ አለላችሁ ነው የሚለው። ቅባት ከቅዱሱ ተቀብለናል። ክርስቶስ ማለት የተቀባ ማለት ነው። ከተቀባው ጌታ ተወልደናል። ከክርስቶስ ጋር አስነሳን ይላል። በክርስቶስ በሰማያዊ ስፍራ አስቀመጠን። That's it. ሺክራ ባጋሃዳናስ። ውይ! መጥመቂያ ጉድጓዶችን በአዲስ የወይን ጠጅና በዘይት ተሞልተው ይፈሳሉ አለ። ለምን? በአዲስ ነው ያለው። ለምን? አሮጌው ነገር አልፈዋል። መጭመቂያው ጉድጓዶችን በአዲስ የወይን ጠጅና በዘይት ተሞልተው ይፈሳሉ። ኢዮኤል 2:24 ይፈሳሉ። በቃ ለምን? ይሄ የቅባት ዘመን፣ በቃ አዲስ ዘመን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ለምን? እናንተ ግን ከእርሱ የተቀበላችሁት ቅባት በውስጣችሁ ይኖራልና። ከእርሱ የተቀበልኩት ቅባት በውስጤ ይኖራል በሉት። ከእርሱ የተቀበልኩት ቅባት፣ ከክርስቶስ የተቀበልኩት ቅባት በውስጤ ይኖራል። ስለዚህ ተምች አይበላብኝም፣ ጎደባ አይበላብኝም፣ ተምች አይበላብኝም፣ አንበጣ መንጋ አይበላብኝም። ነገሮቼ፣ ሃሌሉያ፣ ዋው! No way, no way። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ እኔም ጉልበታቸው ለበኣል ያልተንበረከኩ 7000 ሰዎች አስቀራለሁ አለው። ስለዚህ እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደሆናችሁ ይላል ቆሎሴ ምዕራፍ 3 ቁጥር 12። ሃሌሉያ፣ ሃሌሉያ። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ፣ እኔ የእግዚአብሔር ምርጥ ሰው ነኝ። እኔ የእግዚአብሔር ምርጥ ሰው ነኝ። እኔ የእግዚአብሔር ምርጥ ሰው ነኝ። ሃሌሉያ። ስለዚህ አሁን ጠላት የበላውን፣ ጠላት ያወደመውን፣ ጠላት ያፈረሰውን ጤንነት ይሁን፣ ኢኮኖሚ ይሁን፣ የአእምሮ አስተሳሰብ ይሁን፣ ወገኖች ሆይ፣ የአገር ጉዳይ ይሁን፣ የቤተ ክርስቲያን ጉዳይ ይሁን፣ የሚሰብር ቅባት ባንተ ላይ አለ። የሚሰብር ቅባት ባንተ ላይ አለ። እግዚአብሔር ትልቅ ነውና ትልቅ ነገር በውስጥህ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። ታምናላችሁ ወገኖች ሆይ? ይህ ቃል በእናንተ ሕያው ነው፣ ሕያው ነው። እግዚአብሔር ይክሳቸዋል። የካሳ ዘመኔ ነው በል እስቲ። የካሳ ዘመኔ ነው። የካሳ ዘመኔ ነው። የካሳ ዘመኔ ነው። የምርኮ ዘመኔ ነው። የተማረከው ይመለሳል። ከወፍራም ቅባት የተነሳ፣ ከጌታ የተነሳ፣ ከኃይሉ የተነሳ የተወሰደብኝ ምርኮ ይመለሳል፣ ይመለሳል። የካሳ ዘመኔ ነው። የቅባት ዘመኔ ነው። የኃይል ዘመን ነው። የብርታት ዘመኔ ነው። አሜን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይፈራረቅም። ከተምች የቀረው አንበጣ አይበላውም። ከአንበጣ መንጋ የተረፈው ደጎባይ አይበላውም። ከደጎባይ የቀረው ኩብኩባ አይበላውም። ታዲያስ ከሐዛኤል ሰይፍ ያመለጠው ኢዩ ይገድለዋል። ከኢዩ ሰይፍ ያመለጠው ደግሞ ኤልሳዕ ይገድለዋል። ቀባልኝ። ሃሌሉያ። የሚቀቡ ጀግኖች ሴቶች በዚህ ስፍራ፣ የምትቀቡ ጀግኖች ወንዶች በዚህ ስፍራ አላችሁ። ሃሌሉያ። ከከተማ አልፎ፣ ሃሌሉያ፣ አገር አቀፍ፣ ከአገር አቀፍ አልፎ ዓለም አቀፍ። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ እናመሰግነዋለን። ሃሌሉያ፣ ሃሌሉያ። ሪካንዶሎ አመስግኑት ይህንን ጌታ። ቃሉ ሕያው ሆኖ በውስጣችሁ ይሰራል፣ ሰርተዋልና ክብር ለእግዚአብሔር ይሁን።